ሰላም ሰላም፣ ውድ የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Subscribe ያላደረጋችሁ subscribe አድርጉኝ፣ ቤተሰብ ሁኑኝ እላለሁኝ። ዛሬ ይዤላችሁ የመጣሁትኝ አዲስ ወሳኝ መረጃ ነው። እሱም በስደት ላይ ላላችሁ ለሁላችሁም ለእህቶቼ ነው። በተለይ ያው አገራችን ከመግባታችን በፊት ስንት ኪሎ እንደሚፈቀድ፣ ስንት ይዘን እንደምንገባ ብዙዎቻችን አናውቅም ማለት ነው። በተለይ ጆርዳን ላይ ላለን ጠፍታችሁም ሆነ ኮንትራት ቤት ለምትሰሩ ለሁላችሁም ይጠቅማችኋል ብዬ ያልኩትን ይዤላችሁ መጥቻለሁኝ። እስከ መጨረሻ አዳምጦኝ፣ ይጠቅማችኋል። ከመግባታችን በፊት ስንት ይዘን እንደምንሄድ፣ ስንት ኪሎ
አንድ ነገር ይዤላችሁ መጥቻለሁኝ። ያው ወሳኝ ነው ማለት ነው። ነኝ መንገድ እየሄድኩኝ እንግዲህ ላውራ። ወሳኙ ነገር ምንድን ነው? ጆርዳን ያላችሁ በተለይ እህቶቼ ስለ ሻንጣ ነው ማለት ነው። ሀገራችን ስንገባ ብዙ እህቶቻችን እየተቀሙ ነው። ከኪሎ አታሳልፉ። እንደገና ደግሞ ያው 23 23 ኪሎ ነው የሚፈቀደው፣ ግን በትራንዝም አለ። በኩዌት ከሆነ 40 ኪሎ ነው። በዱባይ 30 ኪሎ ነው ማለት ነው የሚፈቀደው። ተጠንቀቁ ከመግባታችሁ በፊት በተለይ ጠፍታችሁ ለምትሰሩ እህቶቼ ማለት ነው። ብዙ እህቶቻችን ብዙ ሻንጣ ብር ከፍሎም እንኳን ማሳለፍ አይቻልም ማለት ነው። ስለዚህ ራሳችሁን ጠብቁ፣ ገንዘባችሁን፣ ሁሉም ነገር ሀገራችን ላይ አለ፣ እግዚአብሔር ይመስገን። ይህን ያህል ገዝታችሁ ከምትቀሙ፣ ለዚህ ሀገር አስረክባችሁ ከምትሄዱ ሀገራችን ላይ ሁሉም ነገር አለ ማለት ነው። እዛ ሀገራችን መግዛት እንችላለን። አንዷ ጓደኛዬ ሙሉ ሻንጣዋን ነው ማለት ነው ጥላ የሄደችው። እንደገና ማሽን እቃ ለመግዛት በጣም ያጓጓናል አይደለ? ይሄ የጁስ መፍጫ፣ የሽንኩርት፣ የቅመማ ቅመሞቹ ምናምን በጣም ያጓጉናል ማለት ነው። ግን እሱን ገዝተን ጥለን ከምንሄድ ሀገራችን አለ፣ ብራችን ልከን መግዛት እንችላለን ማለት ነው። ብዙ እህቶች የእውነት ሻንጣቸውን ጥሎ ነው የገቡት ማለት ነው። ወይ ከብራቸው አልሆኑም ወይም ከሻንጣ ከገዙት ከእቃቸው አልሆኑም ማለት ነው። እና እቃ አትግዙ። ስንት ኪሎ እንደሚፈቀድ ያው ኮንትራት ቤት የታወቀ ነው። ኮንትራት ቤት ያው 23 23 23 ኪሎ ነው የሚፈቀደው። ደግሞ ኮንትራት ቤት ሆኗችሁ ብርድ ልብስ እና ደግሞ ይሄ comfort ምናምን የምትገዙ ልጆች ተጠንቀቁ። ከገዛችሁ ከነ እቃው ይዛችሁ አትግቡ ማለት ነው። ከእሽግ ከፌስታል አውጥታችሁ በሻንጣችሁ ነው ማለት ነው ማድረግ ያለባችሁ። ካለበለዚያ ትቀማላችሁ። ብዙዎቹ ኤርፖርት ላይ ተቀሙት የነገሩኝ አሉ። ብዙ እህቶቼ ተቀምቶ እንዲህ ነው ማለት ነው የገቡት። እና comfort ስትገዙ ቢያንስ ብዙ እቃ መያዝ የለባችሁ ማለት ነው። ሻንጣችሁ ላይ ያው 23 23 ኪሎ ነው የሚፈቀደው፣ በጀርባ 10 ኪሎ ይፈቀዳል። እሱ ላይ አንድ ሻንጣ ላይ እንግዲህ ያው አንድ comfort ስትገዙ ምንም እቃ አትይዙ ማለት ነው። እና ስለዚህ እንደውም comfort ባትገዙ ሀገራችን እኮ በ5000 በ4000 ጽድት ያለ አለ። እውነት ሀገራችን ምንም ነገር የሌለ እኮ ነው የምናስመስለው። ሁሉም ነገር አለ፣ እግዚአብሔር ይመስገን ሀገራችን ላይ። እና ሀገራችን ገብተን ወይም ብራችንን ልከን ገዝቶ እንዲጠብቁን ማድረግ እንችላለን። ቤተሰቦቻችን እንዲገዙ ማድረግ እንችላለን። እና ሀገራችንን እንግዛ። ምንም እዚህ ሌላ ምንም ትርፍ ነገር የለውም ማለት ነው። እና ሀገራችን ብንገዛስ ለምን የጁስ እቃም የምንም የማሽኖቹም የፀጉር ማሽን እንኳን አንድ ብቻ ነው የምትፈቀደው። ስለዚህ ገዝታችሁ ገዝታችሁ ከምትቀሙ እንደገና ደግሞ ከብራችሁም ከእቃችሁም ላትሆኑ ዝም ብላችሁ አትሰብስቡ። እዚህ 30 ዲናር 50 ዲናር ስባል ያው ትንሽ ይመስለናል ብሩ፣ ግን ሀገራችን ስመነዘር ብዙ ነገር ይገዛል ማለት ነው። እና ራሳችሁን ከገንዘባችሁም ሳትሆኑ ከእቃችሁም ሳትሆኑ እንደገና ከምትጨናነቁ ደግሞም እኮ ከፍሎ መውሰድ ቢቻል አሪፍ ነው። ከፍሎ መውሰድ አይቻልም። ጓደኛዬ አንድ ሻንጣ ነው 30 ኪሎ ነው 25 ኪሎ ነው ውሳለፍ ስትል አይ አይቻልም ነው ብሎ የቀሟት ማለት ነውና እንደዚህ ሻንጣችሁን ከምትቀሙ ከወዲህ ጥንቃቄ አድርጉ እላለሁ። ትክክለኛ መረጃ ነው። እኔ ለራሴም የተጠቀምኩትን ነው ማለት ነው። እኔ ብዙ እቃ ገዛለሁ ብዬ አስቤ ነበረ። ነገር ግን አልገዛም። የሚቀማ ከሆነ ለምን ገዛለሁኝ? ምንም አይጠቅመኝም። ስለዚህ እናንተም ከገዛችሁ አንዳንድ ነገር የሆነ አነስ አነስ ያለ ነገር በልብሳችሁ ጠቅላችሁ የምታሳልፉት የጸጉር የወንዶችም ሆነ የሴቶች እና የሆነ ፌርሙስ ቀለል ቀለል ያለ ነገሮች ካልሆነ በስተቀር ማችሁ የሽንኩርት መፍጫና የጁስ የምናምን አንድ ላይ 50 ዲናር ነው የገዛችሁና ይህን ሁሉ ተቀምታ ወይም ከፍላ እንኳን ብታሳልፍ አሪፍ ነበረ፣ ግን ማሳለፍ አይቻልም ማለት ነው። ስለዚህ ዝም ብላችሁ ኮተት አትሰብስቡ። ሀገራችን ሁሉም ነገር አለ ይላለሁኝ። ገንዘባችሁን ያዙ። እኛ እኮ ከሀገራችን ስንወጣ እኮ ገንዘብ አተን ነው እንጂ እኮ እቃ አተን አለ። ሀገራችን እኮ አለ ሁሉም ነገር በሽ ነው። ስለዚህ ገንዘባችሁን ያዙ እላለሁኝ። ሰላማችሁ ይብዛ። እወዳችኋለሁ።